ሰላም ሰላም ቤተሰብ እንዴት ናችሁ? ሀብቲ ቲዩብ ነኝ። ዛሬም በአዲስ ነገር መጥቻለሁ ማለት ነው። እንዴት ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድና የተከበራችሁ ኢትዮጵያኖች እንዲሁም ኤርትራውያኖች በሙሉ ሰላም ለእናንተ ይሁን ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የምሬ ነው የምላችሁ በጣም ደስ በሚል ነገር ነው የመጣሁት ማለት ነው። እሱም ምንድን ነው? የምስራች ነው። አንዲት የማዳም ቅመም፣ አንድ ብቻ አይደሉም፣ ሶስት ናቸው። እና እንግዲህ አብዛኞቻችሁ ሀቢባን ታውቋታላችሁ ማለት ነው። ሀቢባ ቤት እንግዲህ እጣ እየተቆረጠ ነበረ። እናም ከዛ እጣ ከቆረጡት ውስጥ እንግዲህ እጣው ለማን ይወጣል? ለነ ማዳም ቅመሞች። ሀቢባም እንግዲህ እኔ ለማዳም ቅመሞች እንዲደርስ መልካም ምኞቴ ነበር እና ያሰብኩትና የተመኘሁት በቃ ደርሶልኛል ብላ እሷም ደስታዋን እየገለጸች ነበረ። እና ውድ ቤተሰብ በእውነት እጅግ በጣም ደስ ይላል። የእውነት ነው የምላችሁ። እና ቡርቴ ትባላለች። ቡርትዬ እንኳን ደስ ያለሽ ብያለሁ። የመኪና ባለቤት ሆናለች። በ2000 ብር ትኬት ቆርጣ፣ የ2000 ብር ትኬት ቆርጣ በ2000 ብር የመኪና ባለቤት ሆናልናለች ማለት ነው ቡርቴ። እና እጅግ በጣም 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 ደስ ይላል፣ ያስደስታል። የምሬን ነው የምነግራችሁ። እና ውድና የተከበራችሁ ቤተሰብ እጅግ በጣም ያስደስታል። እንዲሁም ደግሞ ሶስት ናቸው። እንግዲህ ሪም ጎልድን ታውቋታላችሁ ሁላችሁም ቲክቶክ ላይ ማለት ነው። እሷ የ500,000 ብር የእጣው ተጋሪ ስትሆን እንዲሁም ደግሞ አንዲት እህታችን ደግሞ አፓርታማ ቤት ደርሷታል ማለት ነው። በ2000 ብር ብቻ፣ 2000 ብር ብቻ አውጥተው እንግዲህ በሚሊዮን የሚተኩ ነገሮች ደርሰዋቸዋል ማለት ነው። እና እጅግ በጣም ደስ ብሎኛል። እኔ በእውነት ነው የምላችሁ ለነ ማዳም ቅመምዬ እንደው ሲያንስባቸው ነው። እና እጅግ በጣም እጅግ በጣም ደስ ብሎኛል። ቡርቴ ትባላለች የመኪናው ባለቤት የሆነችዋ። እና የምሬ ነው የምነግራችሁ እጅግ በጣም ደስ ይላል፣ ያስደምማል በጣም ማለት ነው። እኔ ምንድን ነው ያስተዋልኩት በዚች ምድር ላይ የሰው ልጅ እንግዲህ ሶስት ነገር አለ ማለት ነው። ለሰው ልጅ ሶስት ነገር ያለ ቀጠሮ ያለ ሀሳብ የሚመጡ ሶስት ነገር ናቸው። አንደኛው ፍቅር ሲሆን፣ ሁለተኛው እድል ነው፣ ሶስተኛው ደግሞ ሞት ነው ማለት ነው። እና እድላችንን ያው እንግዲህ እንደዚህ እንደዚህ ባማረ ሁኔታ ሲታይ እጅግ በጣም ደስ ይላል። በእውነት የማዳም ቅመም የሆንሽ በሙሉ ደስ ልትሰኝ ይገባል። በቃ አይደለ ራሳችንን በእሷ ቦታ ተክተን የደስታ ተካፋዩ ልንሆን ይገባል ማለት ነው። ያልታሰበ ሲሳይ ለሁላችንም ይስጠን እና ቡርትዬ እንኳን ደስ ያለሽ ብያለሁ የኔ ውድ። እና ነግሬያት ነበረ ለመቤቴ ለድንግል ማርያም ከዚህ እጣ ከዚህ እድል እንደው የዚህ እድል ባለቤት ከሆንኩኝ ለመቤቴ ነግሬያት ነበር። እንግዲህ የተናገረችውን እሷ ታውቃለች። ለመቤቴ ደግሞ እንግዲህ ተናግራ የደረሰላትን ደግሞ በቃ ለመቤቴ ስለቴ ደርሶልኛል ብላ ደግሞ ስትመጣ እንጠብቃለን ማለት ነው። እና ውድ ቤተሰብ እጅግ በጣም ደስ ይላል። እመቤቴን አምኖ እመቤቴን ተማጽኖ የምር የማይደርስ ጸሎት የለምና እጅግ በጣም ደስ ብሎኛል። እንግዲህ እንዳለ የቲክቶክ famous ኦች በሙሉ ስብስብ ብለው የማዳም ቅመምን እንኳን ደስ አለሽ እያሏት ደስታዋን እየተጋሯት እና የደስታዋ ተካፋይ ሆነው እንግዲህ ያው ሀቢባ ቤት ታውቃላችሁ፣ ሁላችንም የእሷን ቤት የማያውቅና ያልረገጠ የለም። እና በጣም ጥሩ ስራ የሚሰራበት፣ ጥሩ ነገሮች በቃ ጥሩ ያልሆኑ ነገሮች የሚቀረፉበት፣ ጥሩ የሆኑ ነገሮች ደግሞ የሚስተካከሉበት ቤት ነው የሀቢባ ቤት ማለት ነው። እንግዲህ የማታውቁ ካላችሁ በዚህ አጋጣሚ እንግዲህ ሀቢባ TikToker ትባላለች። ጥሩና መልካም የሆኑ ነገሮችን በመስራት ትታወቃለች። እናም ውድና የተከበራችሁ ቤተሰብ የምር በሀቢባ ቤት እንግዲህ ነበረ ይሄ ትኬት ሲሸጥና ሲገዛ የነበረው ማለት ነው። እና እንግዲህ አንደኛይቱ የማዳም ቅመም የመኪና ባለቤት ስትሆን አንደኛይቱ የማዳም ቅመም ደግሞ የቤት ባለቤት ሆናለች ማለት ነው። አንደኛይቱ ደግሞ ሪም ነች። ሪም ደግሞ የ500,000 ብር እንድታገኝ ሆናለች ማለት ነው። በእውነት እጅግ በጣም ደስ ይላል። ሪምን እንግዲህ ያው ሁላችንም እናውቃታለን። ብዙ ጊዜ ለተቸገሩት በቃ የምታበረክት የምትረዳ ናት።
እና ይገባታል፣ በእውነት ይገባታል በጣም ማለት ነው። እንደው የዚህ እድሉ ተጋሪም ስለሆነች እጅግ በጣም ደስ ብሎኛል የምር። እና ውድና የተከበራችሁ ቤተሰብ እንግዲህ የቤት ባለቤቷን ደግሞ እስኪ ፎቶዋ ምናምን ሲኖረኝ በቀጣይና በሌላ ቪዲዮ እንገናኛለን ማለት ነው። በእውነት እጅግ በጣም ያስደስታል። የሰው ደስታ የሚያስደስታችሁ የማዳም
እንኳን አብሮ ደስ አለን። በጣም
እንኳን ደስ ያለሽ።
Congratulation.
ብዙ ጊዜ እንግዲህ አረብ ሀገር ላይ እየሰራች እንዲሁም ደግሞ ያው ታውቃላችሁ እንግዲህ ያው አገር ቤት መንግስታችን ብዙ ጊዜ የብዙ ሰዎችን ቤት በመንግስት ትዕዛዝ የብዙሃኖቻቸው ቤት ፈርሶ በጣም ያለቀሱና የታመሙ
ደስ አለኝ። እኔ እውነት ህልሜ ነው ለመዳም ቅመሞች እንዲደርስ ነበር እኔ የምፈልገው መኪናውም ሆነ ቤቱ እና እንኳን ደስ አለሽ የኔ እናት።
መልካም ነውና ይሄንን ሎተሪ አስመስሎ ደግሞ ይሄ የዚህ እድል ባለቤት ተጋሪ
ለሌሎች ሰዎችም አስተማሪ እንዲሆን ያህል ጊዜ ቆየሽ? ለሌሎች ሰዎችም አስተማሪ እንዲሆን 7 ዓመት።
እንግዲህ ተጎናጽፋለች ማለት ነው። እጅግ በጣም ነው ደስ የሚለው።
ስደት ሀገር 7 ዓመት ስደት ሀገር 7 ዓመት ቆይቻለሁ።
አንዳንድ መግፋት ጥሩ ነው። ከመግፋት
7 ዓመት ውስጥ ምን ምን ሰራሽ?
በዚህ በ7 ዓመት
ብዙ ጊዜ ሞልቶ አይሞላም። ብዙ ጊዜ
ቤይሩት ላይ 3 ዓመት ቆይቼ ነበረ። እዛ ቆይቼ አጋጣሚ ቤት ሰርቼ ነበረ። ፈረሰብኝ ቤቴ።
ሰው ሀገር ላይ
የጨረቃ ቤት ነበረ። እሱም ፈረሰብኝ። ከዛም በቃ ከዛ ደግሞ እዛ ይሆናል ብዬ የጀመርኩት አንዳንድ ነገር ነበር። እሱ ሁሉ ከሳሰርኩኝ። ለቤተሰብ ነበር ብር ምናምን የምልከው፣ ያለው ነገር ልካለሁ። ምንም ነገር እንትን የለኝም። ከዛ even እዚህ ከመጣሁ ዱባይ 4 ዓመቴ ነው፣ ግን ምንም ነገር እንትን የለኝም ነበረ እና በቃ
ከልክ ያለፈ ነው። ለራሳችን ሳንኖር ለራሳችን ሳናስብ ግን በቃ እዛ ላሉት ቤተሰቦቻችን፣ ወገኖቻችን ለተቸገረም ሆነ ለቤተሰብም ሆነ ፈጥኖ ደራሽ፣ እኛ እኮ ያለንበትን ረስተን ማለት ነው የእውነት። እና ለእንደነዚህ አይነት እንግዲህ ለነማዳም ቅመሞች ያልታሰበ ሲሳይ፣ ያልታሰበውን እንጀራ በእውነት እግዚአብሔር አምላክ አያልቅበትምና መልካምነቱ ደግነቱ ለሁላችንም ያጎናጽፈን፣ የማታ እንጀራችንን ፈጣሪ ያሳምርልን ነው የምለው። እንግዲህ ቡርትዬ በ2000 ብር የመኪና ባለቤት ሆናለች ማለት ነው። በእውነት እጅግ በጣም ደስ ብሎኛል። እኔ ሁላችንም እኔ ነኝ በቃ የሆነ እራሳችንን ተክተን ደስታዋን ልንጋራት ይገባል ማለት ነው። እና እጅግ በጣም ደስ ይላል። አንዳንድ እድሎች መልካም ናቸው እና ያልታሰበ ሲሳይ ነው። ያልታሰበ በቃ እድል ሳናስበው የሚመጣ ነገር ነው። ሞትም ሳናስበው የሚመጣ ነገር ነው። ፍቅር የሚባለውም ነገር ደግሞ አስበንበት ወይም ቀጥረነው የሚመጣ ነገር አይደለም ማለት ነው። እና ለሰው ልጅ እነዚህ ሶስት ነገሮች በዚሽ ምድር ላይ ስንኖር አሉ፣ ያጋጥሙናል ማለት ነው። እና ውድና የተከበራችሁ ቤተሰብ እጅግ በጣም ታሪክ የሚሰራበት ቤት ነው እና የሀቢባ ቤት እንግዲህ ትናንትና ማታ ይህንን የመሰለ ደስታ በቃ ይህንን የመሰለ የምስራች ስንሰማ ነበረ ማለት ነው። እጅግ በጣም ደስ ይላል። በጣም ደስ ብሎኛል። ቡርትዬ እመቤቴ አላሳፈረችሽም። ቡርትዬ በእውነት ለድንግል ማርያም ነግሬያት ነበረ እያለች ነበር እንግዲህ ያው ሀቢባ ቤት ስትናገር የነበረው ማለት ነው። እጅግ በጣም ደስ ብሎኛል። እኔ የምር ያስደስታል በጣም። እና ውድና የተከበራችሁ እህት ወንድሞቼ ያልታሰበ ሲሳይ ለሁላችንም ይስጠን እላለሁኝ የእውነት። እና እግዚአብሔር ቸር ነው፣ እግዚአብሔር መልካም ነው። እንግዲህ ቡርትዬን ልትካስ በዚህ በእጣ እንትን ያው ይህንን እጣ እንግዲህ ምክንያት አድርጎ እግዚአብሔር የተመሰገነ ይሁን። የብዙ ጊዜ አመታት ድካሟ ልፋቷን በ2000 ብር ብቻ የምር አስባችሁታል? በ2000 ብር የመኪና ባለቤት፣ የቤት ባለቤት እና እንደገና ደግሞ የ500,000 ብር ባለቤት መሆን እንግዲህ አስባችሁታል ቤተሰብ። እና እጅግ በጣም ደስ ይላል። እጅግ በጣም ደስ ይላል። ለሁላችንም ያልታሰበ ሲሳይ፣ ያልታሰበ እንጀራ ያማረ በእውነት በተለይ ደግሞ በስደት ዓለም ላይ እየደከምን ያለን ሰዎች እንደው ፈጣሪ የማታ እንጀራችንን ያሳምርልን። እኔ ሁሌም ይሄ ጸሎቴም ልመናዬም ነው እና እጅግ በጣም ደስ ብሎኛል ማለት ነው ይሄንን ደስ የሚል ዜና ስለሰማሁኝ። እንግዲህ ቡርትዬ እንኳን ደስ ያለሽ ብያለሁ። በእውነት እጅግ በጣም ከሚባለው በላይ ደስ ብሎኛል። በቀጣይ ቪዲዮ ደግሞ እንግዲህ የቤት ባለቤት የሆነችዋንም እንግዲህ ወደ እናንተ ላጋራችሁና ላሳውቃችሁ እሞክራለሁ ማለት ነው። ለዛሬ ግን እንግዲህ ቡርቴ የመኪና ባለቤት መሆኗን እነሆ ላበስራችሁ መጥቻለሁ ማለት ነው። Please ቤተሰብ ይህንን ቪዲዮ share አድርጉልኝ። Share፣ like፣ subscribe። Okay።